የጽናትና የድል ጉባኤ በሚል መሪ ቃል እየተከበረ ባለው አራተኛው የህወሓት ወጣቶች ሊግ ጉባኤ የተገኙት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ትናንት በልማትና ሀገርን በመገንባት ትልቅ አስተዋጽኦ ያበረከታችሁ የትግራይ ወጣቶች ዛሬም እንደ ትላንቱ ክልሉ ከድህነት እንዲወጣ ጠንክሮ በመስራትና ጸረ ህገ መንግስት ለሆኑ አካላትን በመታገል ህገ መንግስትና ፌዴራል ስርዓቱን ነቅታችሁ መጠበቅ አለባችሁ ብለዋል።
ለውጢ ንምምፃእ ዝጀመረ ጉዕዞ ሰላም፣ ልምዓትን ዲሞክራስን ንምትዕንቓፍ ናይ ሃገርን ናይ ወፃኢ ሓይልታትን ተዋዲዶም ሰፊሕ ወፍሪ ኣንጻር ሕገ መንግስታዊ ፌደራላዊ ስርዓትና ብሓፈሻ ከምኡውን ኣንጻር ተጋሩ ብፍላይ ዓብዪ ወፍሪ ለይትን ቀትርን የካይዱ ኣለዉ።
ለውጥ ማምጣት የጀመረው የሰላም ጉዞ ልማትና ዲሞክራሲ ለማደናቀፍ የውስጥና የውጭ ኃይሎች ተሰማርተው ህገ መንግስታዊና ፌዴራላዊ ስርዓቱን ለመናድና በተለይም የትግራይ ተወላጆች ላይ አጀንዳ አድርገው ሌት ተቀን እየሰሩ እንደሆነ ይታወቃል።
ሕገ መንግስታዊ መሰል ዜጋታት ብጋህድን ብስፍሓትን እናተረገፀ ተወላጅ ዝኾነ ይኹን ብሄር ብነፃ ከይንቀሳቐስ፣ ሰሪሑ ከይሓልፈሉ፣ ሃፍቲ ከፍሪ ክሽገረሉ፣ ዓቕሙ ክሳርሐሉ ግዜ ኢና ንርከብ።
ህገ መንግስቱ የሰጠውን የዜጎች መብት እየተረገጠ የማንኛውም ብሔር ተወላጅ የሆነ ሰው በነፃ እንዳይንቀሳቀስና ሰርቶ እንዳያልፍለት ሀብት ለማፍራት የተቸገረበት፣ ለጥቃት የተጋለጠበት ጊዜ ላይ እንገኛለን።
ዝረአ ዘሎ ህውከትን ዕግርግርን ኩልና ተሓባቢርና ብምቅላስ ሰላም፣ ልምዓትን ዴሞክራስን ነንግስ። ብዕግርግር ስርዓትና ክብትኑን ፀረ ህዝቢ ዝኾነ ስርዓት ከጣይሹ ዝደልዩ ወገናት ብኣግባቡ ብቐፃሊ ክንቃለስ ኣቲናዮ ዘለና ፖለቲካዊ ኩነታት ብኣግባብ ተመሪሑ ብውሕልነት ክሕለፍ ተዘይክኢሉ ንሕገ መንግስትን ፌደራላዊ ስርዓትናን ከምኡውን ንወያናይ ዲሞክራሲያዊ መስመርና ኩለ መዳያዊ ቃልሲ ክንገብር ይግባእ።
እየታየ ያለው ሁከትና ግርግር ሁላችንም ተባብረን በመታገል ሰላም፣ ልማትና ዲሞክራሲ በማንገስ በግርግር ስርዓታችንን ለመበተንና ጸረ ህዝብ የሆነ ስርዓት ለመመስረት የሚፈልጉ ኃይሎችን በመመከት በተለይ ወጣቶች ጠንክራችሁ መስራት ይጠበቅባችኋል።
ዶክተር ደብረጽዮን አያይዘውም የትግራይ ወጣቶች ሊግ ከድርጅታችን ከህወሓት ጋር በመሆን ከስሜታዊነት ወጥቶ በትዕግስት ለሰላም ዘብ ሊቆም ይገባል ብለዋል።
በብከባቢኹም ተወዲብኩም ምስ ዕለታዊ ናብራኹም ደሪብኩም ሰላም ከይዝረግ ኣግባብ ብምክያድ ህዝብኹም ከባቢኹም ካብ ሓደጋ ንምክልኻል ዘለኩም ድልውነትን ተወፋይነትን ብስፍሓት ምርኣይ እውን ጀሚርኩም ኣለኹም።
በአካባቢያችሁ ተደራጅታችሁ ከዕለታዊ ኑሯችሁ ጋር እያያችሁ ያለው ሰላም እንዳይበጠበጥና አካባቢያችሁን ከአደጋ ለመጠበቅ ያላችሁ ፍላጎት በስፋት ማየት ጀምራችኋል። ይህ የገባንበት ያለው የትግል መድረክ ወጣቶች በስሜት ሳይሆን በጥንካሬና በጽናት በአንድነት ከታገላችሁ አበይት ድሎች ማስመዝገባችሁ የማይቀር ነው።
እዚ እናሓየለ ክኸይድ ዝግባእ ፌደራላዊ ስርዓት እውን ክንቅፅሎ ዘለና ክቕፅል ዘለዎ እዩ። ኣብ ካልኦት ንጥፈታት እውን ብተግባር ኣብነት ኮንኩም ክትቅፅሉ ንፅበ።
የገባንበት የፖለቲካ ሁኔታ በአግባቡ ተመርቶ በጥንካሬ መታለፍ ካልተቻለ ከባድ ጉዳት ሊያደርስ ስለሚችል ለሕገ መንግስትና ለፌዴራዊ ስርዓታችን የተቻለንን ጥረት ማድረግ አለብን።
ኣብ ኣቲናዮ ዘለና ናይ ቃልሲ መድረክ እውን እንተኾነ መናእሰይ ብስምዒት ብምምሳል ጥራሕ እንተይኮነ ብውሕልነት፣ ብፅንዓት፣ ሓድነትን ክሳብ ዝተቓለስኩም ዓበይቲ ምዕባለታትን ዓወትን ምምዝጋብኩም ዘይተርፍ እዩ።
በመጨረሻም በጉባኤያችሁ ለክልልና ለሀገር የሚጠቅም ውሳኔ እንደምትወስኑ ተስፋ አለኝ ብለዋል። እየተካሄደ በሚገኘው የህወሓት የወጣቶች ሊግ ጉባኤ የተገኙት አጋር ድርጅቶች የፌዴራል ስርዓትና ህገ መንግስቱን የመጠበቅ የወጣቶች ሚና ከፍ ያለ መሆኑን ገልጸዋል።
በተያያዘ ዜና በዚህ አራተኛው የህወሓት የወጣቶች ሊግ ጉባኤ የተሳተፉ ወጣቶች በበኩላቸው በሀገሪቱ የተለያዩ አካባቢዎች የተፈጠሩ ያሉ የጸጥታ መደፍረስ በሰከነ አኳኋን የመፍትሄ አካል መሆን አለብን ብለዋል። አያይዘውም ወጣቶቹ አንድነቷ የተጠበቀና ሰላሟ የተረጋገጠ ኢትዮጵያ እንድትኖረን በመላ ሀገሪቱ ከሚገኙ ወጣቶች ጋር በቅንጅት በመስራት ህገ መንግስቱና ህገ መንግስታዊ ስርዓቱ እንዲጠበቅ የድርሻችን ልንወጣ ይገባል ሲሉ መልእክታቸውን አስተላልፈዋል። አሁንም ሄለን ወልደዮሐንስ።
በ2 ዓመት አንድ የሚካሄደው የህወሓት ወጣቶች ሊግ ጉባኤ በዛሬው ዕለት በመቀለ ከተማ እየተካሄደ ይገኛል። ጉባኤው ወጣቶች ያላቸው ፖለቲካዊ አደረጃጀት ለማጠናከርና የቀጣይ አቅጣጫ ለማስቀመጥ ነው ይላሉ በጉባኤው ያገኘናቸው ከተለያዩ አካባቢዎች የመጡ ተሳታፊዎች።
ወጣቱ በዚህ ፖለቲካዊ ድርጅት በመሳተፍ ያው የተሻለ የፖለቲካዊ ተሳትፎና ኢኮኖሚያዊ ተጠቃሚነቱም ማረጋገጥ የሚችልበት እድል ለማስፋት ነውና ጉባኤውም መደበኛ ነው። በየ2 ዓመት ተኩል የሚካሄድ ጉባኤ ስለሆነ እሱን ያው የወጣቱ አደረጃጀት ለማጠንከር፣ ወጣቱ እንዲደራጅና ፖለቲካዊ ተሳትፎም እንዲያጠነክር ለማድረግ ነው ታስቦ እየተዘጋጀ ያለውና እኛም እየተሳተፍን ያለ ነው ማለት ነው።
በወጣቶች ተጠቃሚነትና ተሳታፊነት በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ትኩረት ሰጥቶ አቅጣጫው አስቀምጦ ለማለፍ ነው።
በወጣቶች ተጠቃሚነት በፖለቲካ፣ በኢኮኖሚያዊና በማህበራዊ ጉዳዮች ተሳታፊነት፣ ተጠቃሚነት የነበሩትን እንቅስቃሴ የሚገመግምና እነዚህን ተጠቃሚነትን እና ተሳታፊነት ብቻ ሳይሆን በልማቱ፣ በመልካም አስተዳደርና በተለያዩ ዘርፎች ትኩረት አድርጎ የሚገመግም።
ወጣቶቹ በሀገራችን እየታዩ ያሉት አንዳንድ ግጭቶች ለመፍታት በተለይ ወጣቱ ሰከን ባለመንፈስ በትዕግስትና ሰላሙን አስጠብቆ ልማቱን ማስቀጠል ይኖርበታልም ብለዋል።
ያው ያለው ሁኔታ አሁን ሀገራችን ያለችበትን ሁኔታ ይታወቃል። ህገ መንግስታዊ ስርዓቱና ፌዴራላዊ ስርዓቱ አደጋ ውስጥ የከተተ አካሄድና ሰላማችንንም የህዝባችን ደህንነትም የወጣቱ በተለይ ደግሞ የወጣቱ ክፍል ደህንነት አደጋ ላይ የወደቀበት ሁኔታ ላይ እንገኛለንና አሁን ያለው አካሄድ በሰከነ መልኩ ወጣቱ ከስሜታዊነትና ከመንጋ እንቅስቃሴ ወጥቶ strategically ያው principle ይዞ መታገል መቻል አለበት።
ለእኛ ተመቻችቶልን ያለውን ስትራቴጂና ፖሊሲ በመያዝ ተጠቃሚ ለመሆን የሀገራችንን የነበረበትን ሰላም ማስቀጠል እንዳለብንና ወጣቱ በሰከነ አስተሳሰብ የሀገሪቱን ሰላም እንዲያስቀጥል ነው እኔ እንትን ማለት የምፈልገው።
ከትግራይ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። በሀገሪቱ የህግ በላይነትን ለማረጋገጥ በሚሰሩ ስራዎች ህግ አውጪዎች፣ ህግ አስፈጻሚና ህግ ተርጓሚው ለህገ መንግስቱ ተግባራዊነት ሊሰሩ ይገባል ሲሉ የዘርፉ ሙያተኞች ተናገሩ። አያይዘውም ህብረተሰቡም ቢሆን የህግ በላይነትን በማክበር የበኩሉን ሊወጣ ይገባል ብሏል። የኢዜአን ዘገባ አክብረት ገብረስላሴ።
የህግ የበላይነት በአንድ ሀገር ውስጥ ከፍተኛ የመንግስት ባለስልጣናትን ጨምሮ ሁሉም ዜጎች ከህግ በታች መሆናቸውና በህግ ፊት እኩል መሆናቸውን የሚያመላክት ጽንሰ ሀሳብ መሆኑን በህገ መንግስቱ ተደንግጓል። ኢዜአ ያነጋገራቸው የህግ ባለሙያዎች እንደሚገልጹት የህግ የበላይነትን በሀገሪቱ ትልቅ ስፍራ የሚሰጠው ጉዳይ መሆኑን ይጠቅሳሉ።
የህግ የበላይነት ማለት በአንድ ሀገር ውስጥ የወጡ ህጎች ወይም ያሉ ህጎች በሁሉም ከተራ ዜጋ ጀምሮ እስከ ከፍተኛ ባለስልጣናት፣ ጠቅላይ ሚኒስቴሩንም ጨምሮ ሌሎች በትልቅ ቦታ በትልቅ ኃላፊነት ላይ ያሉት መሪዎች ላይ ተፈጻሚነት ያለው ማለት ነው። ይህ ማለት ሁሉም ሰው ከህግ በታች ነው። በህግ ፊት ግን እኩልነት ሲኖረው የህግ የበላይነት ማለት እንችላለን።
የህግ የበላይነት ማለት ማንም ከህግ በታች የሚሆንበት፣ ህጉን ያወጣው ህጉን የሚያስፈጽመውም ሆነ ህጉን የሚተረጉመው ሰው ከህግ በታች የሆነበት፣ ማንም ከህግ በላይ ያልሆነበት ስርዓት ማለት ነው። ማንም ከህግ በላይ ያልሆነበት ስርዓት ማለት ምን ማለት ነው? ህዝቡንም መንግስትንም የሚመለከት ጉዳይ ነው ማለት ነው። ራሱ ህጉን ያወጣውም ሳይቀር ከህግ በታች ነው።
በአሁኑ ወቅት በሀገራችን የህግ የበላይነትን ለማረጋገጥ በሚከናወኑ ስራዎች መልካም ጅምር ቢኖርም የህግ የበላይነትን የሚሸረሽሩ አንዳንድ ተግባራት መኖራቸውን የህግ ባለሙያዎች ጠቁመዋል።
ከህገ መንግስቱ ላይ የተደነገጉ መብቶችን በሚጥሱ መልኮች የህግ የበላይነትን በግለሰብ፣ በቡድኖችና በተለያዩ አካላት እየተጣሱ እንዳሉ እናያለን።
የህግ የበላይነትን በማስፈን በሚደረጉ ጥረቶች ላይ እስካሁን ያልተፈቱ አሰራሮች በመኖራቸው የህግ የበላይነት ሙሉ በሙሉ ሰፍኗል ለማለት እንደሚቸገሩ የጠቀሱት የህግ አማካሪና ጠበቃ አቶ ሙሉጌታና አቶ በላይ አያሌው በፍትህ ተቋማት ላይ ደንበኞችን ማጉላላት፣ ተጠርጣሪዎችን ለዓመታት ያለ ውሳኔ ማቆየት እንዲሁም የቀጠሮ መብዛት የህግ የበላይነትን ለማረጋገጥ በሚደረገው ሂደት አሁንም ያልተፈቱ አንኳር ችግሮች መሆናቸውን ገልጸዋል።
ተጠርጣሪዎቹን ወደ ፖሊስ፣ ወደ ፍርድ ቤት ለማቅረብ ወይም ደግሞ ቀጣዩ የክስ ሂደት እስኪደርስ ድረስ ያለውን በፖሊስ ተጠናክሮ በሰው ኃይሉን ይሁን በብቃት አጠናክሮ መቅረብ መቻል አለበት። ይህንን ግን እየታዘብን አይደለንም። ተጠርጣሪ በፖሊስ ቀርቦ ቃሉ ሲሰጥ እየሰጠው ያለው ቃል እንደ ማስረጃ እንደሚቆጠርበት አስቀድሞ መነገር መቻል አለበት። ይህንን ግን አይደረግም። ይህንን ደግሞ ፖሊስ ብቻ ሳይሆን ፍርድ ቤትም ሲቀርብ ቃሉ ሰጥቷል ተጠርጣሪ ሲባል የተጠርጣሪ ቃሉ አሰጣጥ እንዴት እንደነበረ process ኡን ማጣራት ማረጋገጥ መቻል አለበት ፍርድ ቤት።
የህግ የበላይነት ለማስከበር በሚደረጉ ጥረቶች ላይ ሁሉም የፍትህ ተቋማት፣ መገናኛ ብዙሃን እንዲሁም የህብረተሰብ ክፍሎች በህገ መንግስቱ በተደነገገው መሰረት መስራት እንደሚጠበቅባቸው አስተያየታቸውን ሰንዝረዋል።
ህግ የበላይ ነው። ገዢው ህግ ነው። ገዢዎች ሰዎች አይደሉም። ገዢዎች ተቋማት አይደሉም። ገዢዎች ፓርቲዎች አይደሉም። ገዢዎች አንድ የሆነ የማህበረሰብ ክፍል አይደለም ብለን ከተነሳን የህግ የበላይነት እንዲሰፍን ሁሉም ከህግ በታች የሆነው አካል በሙሉ ይመለከታል።
የኢትዮ ኤርትራ በዛላምበሳ በኩል ያለው ኬላ ከተከፈተ ወዲህ የሁለቱም ወንድማማች ህዝቦች ምጣኔ ሀብታዊ እንቅስቃሴ እንዲነቃቃ አድርጓል ሲሉ የዛላምበሳ ነዋሪዎች ተናገሩ። ከድንበሩ መከፈት በኋላም በተለያዩ ቦታዎች ይኖሩ የነበሩ የአካባቢው ተወላጆች ወደ ከተማዋ በመመለስ የተለያዩ የልማት ስራዎች እየሰሩ ሲሆን በቀጣይም ይህንኑ አጠናክረው ለመሄድ ዝግጁ መሆናቸውን ተናግረዋል። ማርየ ፈንታው።
በኢትዮጵያና በኤርትራ መካከል ለዓመታት ሻክሮ የነበረው የሁለትዮሽ ግንኙነት እርቀ ሰላም ወርዶ ሁለቱ ህዝቦች በነጻነት መገናኘት ጀምረው ነበር። ላለፉት 3 ወራት የኢትዮ ኤርትራ የዛላምበሳ ድንበር በይፋ ከተከፈተ በኋላ ከሁሉም በላይ የህዝብ ለህዝብ ትስስሩ መነቃቃት ታይቶበት ነበር። የዛላምበሳ ከተማም ከወትሮ በተለየ ሁኔታ ሞቅ ደመቅ ማለት ጀምራ እንደነበር ነው ነዋሪዎች የሚናገሩት።
ተመልሰን ልክ እንደ አዲስ ህይወት ነው በቃ እንትን ያልነው፣ ተነፋፍቆ የነበረ ህዝብ ነው የተገናኘው። ስለዚህ እጅግ በጣም ደስ ይል ነበረ።
በዚህ 3 ወር ሙሉ ንግዱ አሪፍ ነበረ። እኛ እቃ ይዘን እንሄድ ነበረ። ከዛ ኤርትራውያኖቹ ደግሞ እኛ ጋር መጥተው እቃ ገዝተው ሲሸጡ ሲጠቀሙ ነበረ። ምንም ሰላም ነበረ። ያለምንም ጫና ስንሄድ ስንመጣ ነበረ።
ከተከፈተ የነበረ ህይወት በጣም ደስ የሚል ነገር ነው የነበረ። ሰው እየሰራ፣ እንጀራ የምትሰራ እንጀራ ትሰራለች፣ ጠላ ምናምን ሁሉ ነገር ስራ ጥሩ ነው የነበረ። ከተከፈተ ሁሉም ሰው ቁጭ ብሎ የሚውል የነበረ ሰው በጣም እጅግ ስራ ደስ የሚል ስራ ነው የነበረ።
የኢትዮጵያና የኤርትራ ድንበር ከተማ በሆኑት በዛላምበሳና በሰንአፈ ከተሞች መካከል የ23 ኪሎ ሜትር ርቀት ቢኖርም በአነስተኛ ንግድ ላይ የተሳተፉ የዛላምበሳ ነዋሪዎች የድንበሩ ኬላ መከፈት ዳግም አይቀለበስም ብለው በመተማመን በሰንአፈ ከተማ ቤት ተከራይተው ጭምር በንግድ ስራ ይንቀሳቀሱ እንደነበር ነው የገለጹልን።
ኢኮኖሚ እንቅስቃሴው በጣም አሪፍ ነበረ። እውነት ለመናገር ክፍት መሆኑ ትንሽ ክፍት መሆኑ ህዝቡ ራሱ በቃ ተሳቢው ማየት፣ መኪናው ማየት፣ እንቅስቃሴ በቃ እንትኑ ግርግሩ ማየት ራሱ ያረካው ነበር።
ትላልቅ ነጋዴዎች ተውና የዚህ ከተማ እንኳን ሴቶች በቻሉት ማለት ነው ተበድረው ወደ ሰንአፈ ሮብና ቀዳሚ እዛ ነው የሚውሉት። ከዚህ ከአዲግራት ተምጥተው ሽንኩርት፣ ቲማቲም፣ ድንች፣ በርበሬ የመሳሰሉት እዛ እየሸጡት ነው የሚውሉ የነበሩ ማለት ነው።
አሁን ልክ ሲከፈት ግን ኢንቨስተሮቹ መጡ፣ ባለሀብቶቹ መጡ፣ ወጣትም ከሌላ ተበታትኖ የነበረው ወጣትም ተሰብስቦ መጣ ለማልማት ማለት ነው። ስለዚህ ወደ ልማት እንቅስቃሴ እየተገባ ስለነበረ እጅግ በጣም የጎላ እንትን ነበረው ማለት ይቻላል። ይህን 3 ወር
ከታህሳስ 17 2011 ጀምሮ በዛላምበሳ የኤርትራ ኬላ በኩል የእንቅስቃሴ ገደብና የቁጥጥሩ ሁኔታ ቢቀየርም የዛላምበሳ ነዋሪዎች ግን ተስፋ ሳንቆርጥ ለሰላም ዋጋ በመስጠት ጠንክረን እንሰራለን ብለዋል።
ለሰላም ዋጋ ትሰጣለህ። ለሰላም ቅድሚያ ሰጥተን መንግስታችን ብቻ ሳይሆን እኛም ራሳችን ከመንግስት ቀድመን ያው ወንድማሞች ነን፣ አንድ ደምና አንድ ቤተሰብ ነን፣ በአጥንት የተሳሰርነን። ስለዚህ ጠንክረን መስራት ነው ያለብን፣ ተስፋ መቁረጥ የለብንም ማለት ነው።
የኢትዮ ኤርትራ ድንበር ኬላ ከመስከረም 1 2011 ጀምሮ ከተከፈተ በኋላ ላለፉት 106 ቀናት የሁለቱ ሀገራት ህዝቦች በነጻነት ይንቀሳቀሱበት እንደነበር ይታወቃል።
በትግራይ ክልል ያለው ሰላም በነጻነት እንድንንቀሳቀስና በቆይታችን ጥሩ ጊዜ እንዲኖረን አድርጎናል ሲሉ ቱሪስቶች ገለጹ። ቱሪስቶቹ በክልሉ ያሉ የቱሪስት መስህቦች በምንጎበኝበት ወቅትም የህዝቡ አቀባበልም ሆነ መስተንግዶ የሚደንቅ ነው ሲሉም ተደምጠዋል። ማዛ መኮንን።
ኢትዮጵያ የተለያዩ ታሪካዊ ቦታዎችና ልዩ ልዩ ባህሎችን ባለቤት እንደሆነች የሚታወቅ ሲሆን ወደ ኢትዮጵያ በርካታ ቁጥር ያላቸው ቱሪስቶች ከተለያዩ ሀገራት መጥተው ይጎበኛሉ። በዚህ መሰረትም አገሪቱ ከቱሪስቶች የተለያዩ የውጭ ምንዛሬ ተጠቃሚ ስትሆን ሆቴሎችና ድርጅቶችም ትርፋቸውን የሚያሳድጉበት ሁኔታዎች ይፈጠራሉ። በትግራይ ክልልም የተለያዩ ታሪካዊ ቦታዎችና የቱሪስት መስህብ ቦታዎችን የሚገኙ ሲሆን እነዚህ ቦታዎችን ለመጎብኘትም የተለያዩ ቱሪስቶች ወደ ትግራይ ይመጣሉ። ከዚህ ጋር በተያያዘም በመቀለ ከተማ የሚገኙ ቱሪስቶች አነጋግረናቸው ነበር። ቱሪስቶቹ እንደገለጹት መቀለ ቆንጆ ከተማ እንደሆነችና በተለይ ደግሞ በከተማ ያለውን ሰላምና ደህንነት አስተማማኝ እንደሆነ ነው የተናገሩት።
I get a really warm from the people in here, from the people in the hotel. And yesterday I was in the hospital, and it was a good service and good people. It was a honest people.
ስሜ ጆን ይባላል። የመጣሁት ከእስራኤል ነው። የመቀሌ ሕዝብ በጣም የዋህና እንግዳ ተቀባይ ሕዝብ ነው። ምንም ያየሁትና የገጠመኝ ችግር የለም። ከተማዋ ደግሞ እጅግ በጣም ቆንጆ ናት።
And that's it. So I really think that the people here are really kindly, and I really like it.
My name is Sam Shames. I'm from America. Mekelle's a great city.
ስሜ ሰንሻይን እባላለሁ። የመጣሁት ከአሜሪካ ነው። መቀሌ በጣም ቆንጆና ምቾት ያላት ከተማ ናት። እዚህ ተመችቶኝና ደህንነቴ ተጠብቆ ይገኛል። ፍጹም የሆነ ሰላምና ጥሩ ጊዜ እያሳለፍኩኝ እገኛለሁ።
ቱሪስቶቹ ያላቸውን ቆይታ ጥሩ